ውድ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት ኢቫ ቅዳሜ ልዩ የወጣቶች ፕሮግራም ነው። ይህን ፕሮግራም በተለያየ አጋጣሚ ማየት ያልቻላችሁ በዩቲዩብ subscribe በማድረግ መመልከት ትችላላችሁ። አሁን ይሄ ነው የገባኝ ሰዓታችን ነው። ምንድን ነው የገባሽ?
ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። በጣም ነው ይህን መዝሙር የምወደው እና ሁኔታዎች እያሉ፣ ችግሮች እያሉ፣ ብዙ አይነት ውጣ ወረዶች በህይወታችን ላይ እያሉ እንዲሁ ዝም ብለህ ማምለክ፣ በአምልኮ ውስጥ ብዙ የሚፈታ ነገር አለና በጣም ደስ ይለኛል ይህን መዝሙር ሳስበው። ሁል ጊዜ የገባኝ ነገር ሳስብ ይሄ ነገር ነው የሚገባኝና በምንም አይነት ሁኔታ ውስጥ ብናልፍ አምልኮ የውስጥህን ይገልጽልሃል። እግዚአብሔር በማምለክ ውስጥ ብዙ ነገሮች ይፈታሉና ብዙ ጊዜ እግዚአብሔርን በማምለክ ያለብህን ሁኔታ፣ ችግሮችህን፣ የምታሳልፋቸውን እያንዳንዱን ነገሮች ትረሳቸዋለህና እኔ እንግዲህ ዛሬ የገባኝ ይሄ ነው።
በጣም ደስ ይላል። በተለይ ደግሞ በዝማሬ ሲሆን የገባሽን ለመግለጽ በጣም ይመቻል። እኔ እንግዲህ ላጅብሽ ነበረ ግን አስበርግጌ እንግዲህ እንዳላስሮጥሽ ብዬ ነው።
አልተሳካልህ።
Okay፣ እኔ ይህን ሰሞን እንግዲህ ካነበብኩት ነው የገባኝ። እንዳንቺ እንግዲህ በዝማሬ
እንደ አንባቢነት።
እንግዲህ ይህን ሰሞን ካነበብኩት መጽሐፍ ታላቅ ርስት የሚል ወንጌላዊ ያሬድ የጻፈው ኤፌሶን መልእክት ላይ ተንተርሶ የጻፈው መጽሐፍ አለ፣ ማብራሪያ ነው እና እዛ ላይ አንድ ምሳሌ በጣም ወደድኩት። ገጽ 73 ላይ ተመልካቾቻችን ምናልባት መጽሐፉ እጃቸው ላይ ካለ ገጽ 73 ላይ ቢያዩት በጣም ደስ ይለኛል። እዛ መጽሐፍ ላይ እንግዲህ በጥንት ዘመን ሮማውያን የሚኖሩበት ቦታ በጣም ጠበባቸው እና ስለጠበባቸው ሌላ ስፍራ ፈለጉ ማለት ነው። ስለዚህ ለመሄድ ተነሱ እና ሲነሱ አንድ ሽማግሌ ከመካከላቸው ለመሄድ ከመነሳታችን በፊት አንዲት ጠቢብ ሴት አለች፣ እሷ ጋር ሄደን የት እንደምንሄድ ትነግረናለች የሚል ሀሳብ አመጣ ማለት ነው። እሺ ብለው ወደዛች ጠቢብ ሴት መጡና እንደምታውቂው በጣም በዝተናል፣ እርሻችንም የምናርስበትን ቦታ ደግሞ በጣም ያስፈልገናል፣ ከብቶቻችንም ደግሞ ሳር የሚግጡበት ስፍራ ያስፈልጋል። ስለዚህ የት እንሂድ የሚል ጥያቄ ጠየቋት ማለት ነው። እና እቺ ጠቢብ ሴት ብዙ ካሰበች በኋላ አንድ መፍትሄ ሰጠቻቸው። የት ትሄዳላችሁ መሰላችሁ? በጣም ሩቅ የሆነ ስፍራ ትሄዳላችሁ፣ በየብስ በባህር ትሄዳላችሁ። አሁንም ከዛ ደግሞ ስትጨርሱ አሁንም በየብስ በባህር በጣም ሩቅ የሆነ ስፍራ ትሄዳላችሁ። ከዛ በኋላ አይናቸው የታወሩ ሰዎች ታገኛላችሁ። ያ ለእናንተ የሆነ ስፍራ ነው ብላ ይህንን ቃል ትሰጣቸዋለች ማለት ነው። እዛው እነዚህ ሰዎች እቺ ጠቢብ ሴት እንደነገረቻቸው ካሉበት ቦታ ተነስተው በጣም ሩቅ ወደሆነ ስፍራ መጓዝ ጀመሩ ማለት ነው። እንግዲህ መዳረሻቸው የእነዚህ ሰዎች የሚሆነው አይነ ስውር ያሉበት ማህበረሰብ ውስጥ ካገኙ ወይም ካዩ ሰዎች ያ ስፍራ የእነሱ ስፍራ ነው ማለት ነው። ስለዚህ በየብስ በባህር ተጓዙ ማለት ነው እና ሩቀው ተጓዙ፣ ግን አይነ ስውር እዛ ከተማ ላይ አጡ የሆነ ከተማ ሲያገኙ። ስለዚህ ቦታው ይሄ አይደለም ብለው አሁንም ደግሞ ረጅም የሆነ ጉዞ አደረጉ። በየብስም በባህርም ሩቀው ተጓዙ እና አሁንም ቢመለከቱ ከተማ ውስጥ አይነ ስውር ሰው አጡ። ቢፈልጉ ምንም ጨርሶ እንደውም አይነ ስውር የሆነ ሰው የለም። እንግዲህ ጠቢቧ ሴት ያለቻቸው አይነ ስውር የበዛበት ቦታ ላይ ያ የእናንተ ስፍራ ነው አለቻቸው። ስለዚህ በቃ የሚቀጥለው ይሆናል ብለው አሁንም የሚቀጥለውን ርቀው ተጓዙ ማለት ነው። እና በጣም ርቀው ከተጓዙ በኋላ አንድ ከተማ ደረሱ እና አሁንም እዛ ቦታ ላይ ሲፈልጉ አይነ ስውር የሚባል ሰው ጨርሶ የለም። ስለዚህ ግራ ተጋቡ። እንግዲህ በጣም ርቀው ተጉዟል ካሉበት ከሮም ከተማ ማለት ነው። እና በቃ ሰልችቷቸው ግን እንዲሁ አገሩን ሲመለከቱ ይሄ የተፈጥሮ ጸጋ መልከ ምድራዊ ገጽታውን ሲያዩ በጣም ይስባል፣ ይማርካል፣ ለዓይን ይማርካል፣ ለመንፈስ ይማርካል። በጣም ደስ የሚያሰኝ ስፍራ ነው ያሉት። ግን እዛ ስፍራ ላይ አይነ ስውር የሆነ ሰው የለም። ስለዚህ የት ይሁን እያሉ እየጠየቁ መንገደኛ መጠየቅ ጀመሩ ማለት ነው። ሲጠይቁ መንገደኛ የሚመልስላቸው መልስ የለም። ጨርሶ ነው እንደውም ምንም መልስ አይሰጧቸውም። ስለዚህ ጠየቋቸው። በጣም ነው ሀገራችሁ የሚያምረው፣ በጣም ነው ደስ የሚለው እና እድለኞች ናችሁ ብለው ሲጠይቋቸው ሰዎቹ አይመልሱም፣ ዝም ብለው ነው የሚሄዱት። እና ሁሉንም ሲጠይቁ ከዛ በኋላ ወደ አእምሯቸው ሲመለሱ ወይም ደግሞ ሴትዮ ያለቻቸውን ነገር ሲያስቡ እነዚህ ሰዎች ድንቅ መልከ ምድራዊ ገጽታ ያለበት ስፍራ ነው የሚኖሩት፣ ግን ያንን ነገር ማየት አልቻሉም፣ ማድነቅ አልቻሉም። ስለዚህ እነዚህ ሰዎች እውሮች ናቸው ማለት ነው። እውሮች ናቸው። ስለዚህ ሴትዮ ያለችን ቦታ ይሄ ሳይሆን አይቀርም ብለው እዛ ሀገር ከተሙ ማለት ነው። እና ለ1000 ዓመት እዛ ቦታ ላይ ኖረው ያንን ሀገር ገዙ ማለት ነው። እና መልእክቱ ምንድን ነው? እንግዲህ አንዳንዴ እግዚአብሔር የሚሰጠንን ነገር ወይም ደግሞ ያለንን ነገር አናቅም። ይልቅ የሌለንን ነገር ወይም ደግሞ እኛ ጋር እግዚአብሔር ትልቅ ነገር አስቀምጦ ብዙ ነገር እያለ ሌላ ነገር እንመለከታለን። እና አጋር አጠገቧ ጋር ነበረ ምንጩ፣ እሷ ግን አይኗ ተጋርዶ ነበረ እና መልአኩ መጥቶ አይኗን ሲከፍት ምንጩ አጠገቧ ነበረ። እና እንግዲህ ለኢቫ ቅዳሜ ወጣቶች የገባኝ ወይም የማስተላልፈው መልእክት እግዚአብሔር በእናንተ ትልቅ ሀሳብ፣ ትልቅ አጀንዳ አለው እና ራሳችሁን እንድታዩ በጸሎት እግዚአብሔር እኔ ውስጥ ያስቀመጥከው ዓላማ ሀሳብ ምንድን ነው ብለን እግዚአብሔርን መጠየቅ አለብን ማለት ነው።
በጣም አሪፍ ነው። ላይ አሪፍ ነገር ነው የገባ። እናንተም ተመልካቾቻችን የገባችሁ ነገር ካለ በቴሌግራም ቻናላችን በስልካችን እየደወላችሁ share እንድታደርጉን እንጋብዛችኋለን ማለት ነው። በድጋሚ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ውድ ተመልካቾቻችን ተመልሰን መጥተናል። በፕሮግራማችን ደስተኞች እንደሆናችሁ ተስፋ እናደርጋለን። አሁን ያማረው ቅኔ ሰዓታችን።
አዎ፣ ያማረው ቅኔ ሰዓታችን በዩቲዩብ ላይ ከ1 እስከ 3 የወጡ ዝማሬዎችን የምናቀርብበት ነው ማለት ነው። መዝሙሮችን እያወዳደርን ሳይሆን ይህ ፕሮግራም በዚህ ባሳለፍነው ሳምንት ውስጥ ብዙ ተመልካቾች ያዩት፣ ብዙ ሰዎች ያዩትን የምናሳይበት ጊዜ ነው ማለት ነው። አንደኛ የተመለከተው ሰው ብዛት፣ ሁለተኛ፣ ሶስተኛ ብለን ነው ደረጃ የምንሰጠው ማለት ነው። አሪፍ አሪፍ ዝማሬዎች አሉ፣ በየሳምንቱ በየጊዜው የሚወጡ ቆንጆ ቆንጆ ዝማሬዎች አሉ። እነሱን ነው ወደ እናንተ ይዘንላችሁ የምንቀርበው ማለት ነው። ከፕሮግራማችን ጋር አሁንም አብራችሁን ቆዩ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የአማረ ቅኔ የተሰኘ ፕሮግራማችን ነው። እንዴት ናችሁ? እንግዲህ በዚህ ፕሮግራም ላይ ከፍተኛ የዩቲዩብ እይታ ያገኙ መዝሙሮችን በደረጃ በማስቀመጥ የመዝሙሩ ሀሳብ ምንድነው፣ ሙዚቃውን ማን ሰርቶታል፣ በምን production ተዘጋጅቶ ለእይታ በቅቷል የሚለውን እየዳሰስን የምናቀርብበት ፕሮግራማችን ነው። ከአፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። ተመልካቾቻችን ተመልሰን መጥተናል። እንግዲህ በዚህ ሳምንት ከፍተኛ የዩቲዩብን እይታ አግኝቶ በሶስተኛ ደረጃ ላይ የተቀመጠው መዝሙር የምዳስስበት ሰዓት ነው። በሶስተኛ ደረጃ ላይ የተቀመጠው ዝማሬ በዘማሪ ዮሴፍ ስለሺ የተዘጋጀ መዝሙር ሲሆን የመዝሙሩ ርዕስ አያረጅም ይሰኛል። የመዝሙሩ ሀሳብ ስለማያረጀው፣ ስለማያልቀው፣ ስለማይቀየረው፣ ስለ ዘላለማዊ ቤት የሚያወራ መልካም እንደሆነ፣ እግዚአብሔር በዘመናት መካከል የማይቀየር፣ እንደገና የመገኛ ስሬ ይሄ ስለሆነ ሌላ አማራጭ አላይም፣ አንተ አታረጅም፣ አንተ አትለወጥም እያለ ነው የሚዘምርልን። የመዝሙሩ ሀሳብ ይህን ይመስላል። ሙዚቃውን አቤኔዘር ታደሰ ሰርቶታል። እንዲሁም አውታር ሳውንድ፣ mixing ኡን ደግሞ ቢኒያም አቻሜለህ ሰርቶታል። በክላሲክ ፊልም ፒክቸር ደግሞ ተዘጋጅቶ ለእይታ በቅቷል። ተመልካቾቻችን ከሶስተኛው መዝሙር ተመልሰናል። አሁን ደግሞ ሁለተኛው መዝሙር ወደ እናንተ የማደርስበት ሰዓት ነው። እንዲሁ በዚህ ሳምንት ከፍተኛ እይታን አግኝቶ በሁለተኛ ደረጃ ላይ የተቀመጠው ዝማሬ በዘማሪ ኤባ ዳንኤልና በዘማሪ ቃለአብ ጠቅል የተዘጋጀ መዝሙር ሲሆን የመዝሙሩ ርዕስ መወደዴ ይሰኛል። ይህ የመዝሙር ሀሳብ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለውን ቃል ያማከለ ሲሆን ክርስቶስ ያለምንም ምክንያት እኛን እንደወደደን የሚያስረዳ፣ ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ቸርነት መወደዳችንን የሚገልጽ ድንቅ ዝማሬ ለሁለት ሆነው የዘመሩት መዝሙር ነው። ይህን ሙዚቃ የሰራው እንግዲህ ክብረ አብ ጣሰው ሲሆን mixing ኡን ደግሞ ኤልሻዳይ ጌታሁን ሰርቶታል። እንዲሁም ደግሞ በቤኪ ቪዲዮ ፕሮዳክሽን ተዘጋጅቶ ለእይታ በቅቷል።
እንግዲህ በዚህ ሳምንት ደግሞ ከፍተኛ የዩቲዩብን እይታ አግኝቶ በአንደኝነት ደረጃ ላይ የተቀመጠውን መዝሙር የምቃኝበት ሰዓት ነው። በዚህ ሳምንት አንደኛ ደረጃ ላይ የተቀመጠው ዝማሬ ደግሞ በዘማሪት መስከረም ጌቱ የተዘጋጀ መዝሙር ሲሆን የመዝሙሩ ርዕስ እጆችሽን ዘርጊ ይሰኛል። ሀሳቡ ስለ አንድነት፣ ስለ እርቅ፣ ስለ መተሳሰብ፣ ጥላቻን ማስወገድ እንዳለብን የሚያሳይ ጥልቅ መዝሙር ነው። እንዲሁም ደግሞ ኢትዮጵያ ወደ እግዚአብሔር እጆቿን እንድትዘረጋ፣ ሰላም እንዲሆን፣ ፍቅር እንዲሆን፣ ጠላት ያሰበውን ነገር በሙሉ እንዳይሳካለት የሚገልጽ ድንቅ ዝማሬ ሲሆን ይህንን ሙዚቃ እንግዲህ የሰራልን ኤርሚያስ ሞላ ነው። Mixing ኡን ደግሞ ኪሩቤል ተስፋዬ ነው። Production ኑ ደግሞ በናዲ ፕሮዳክሽን ተዘጋጅቶ ለእይታ በቅቷል። ስለዚህ መዝሙር ይህንን ያህል ደግሞ ካልኳችሁ እዚህ ስቱዲዮ ድረስ እንግዳ ጋብዣለሁ። ከእሱ ጋር ቆይታ ይኖረኛል። መልካም ቆይታ። ስምና የትውልድ ቦታ፣ አስተዳደግ ምን ይመስል ነበር?
እሺ፣ በመጀመሪያ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። ስሜ ናኦድ ሽባባው እባላለሁ። የተወለድኩት አዲስ አበባ ፒያሳ ነው፣ ፒያሳ አካባቢ ነው። ከዛ ግን ደግሞ በስራ ምክንያት አባቴ ተቀይሮ ባህር ዳር ነው ያደግኩት። ከባህር ዳር ካደግኩ በኋላ ተመልሼ ደግሞ አዲስ አበባ አድጌያለሁ። ስለዚህ የባህር ዳርና የአዲስ አበባ ልጅ ነኝ።
በጣም ደስ ይላል። እንግዲህ ናኦዲ ዛሬ እዚህ ጋበዝኩ በዚህ ሳምንት ውስጥ ከፍተኛ ዩቲዩብን እይታ አግኝቶ የተቀመጠው የዘማሪት መስከረም ጌቱን መዝሙር በ production ክሊፑን direct በማድረግ አንተ ነህና የሰራኸው። ስለ እሱ አንዳንድ ጥያቄዎች ልጠይቅ ነው። ስራው ላይ የነበራችሁ ቆይታ ምን ይመስል ነበር? ስንት ጊዜ ፈጀ?
Like አጠቃላይ ኦዲዮ ትንሽ በጣም ጊዜ ፈጅቷል። ኦዲዮ በጣም ትንሽ ከባድ ነበረ። Like በጣም እያንዳንዱ የምትሰማቸው element ኦች live ነው የተቀዱት። ግማሹ አሜሪካን ሀገር ነው የተቀዳው። Like bass ኡን live የገባው ፋይል እየተላላክን ምናምን ትንሽ እሱ ከባድ ነበረ። 30 ምናምን ሰው choir ተቀድቷል። Sound በጣም ብዙ ሰው ተሳትፎበታል እና ትንሽ time ፈጅቷል። እሱ maybe ከ3 ወር በላይ ፈጅቷል አንዱ sound። ከዛ በኋላ ግን ልክ sound ኡን እየሰራን ለቪዲዮ ብዙ ነገር ተዘጋጅተን ጨርሰን ስለነበረ non stop ነው የሰራነው። ስለዚህ በ3 ሳምንት ነው ሁሉ ነገር ያለቀው። የቪዲዮ ነገር በ3 ሳምንት አልቋል።
Okay፣ ስራውን ለመስራት የ3 ወር ጊዜ ፈጅቷል። አጠቃላይ ደግሞ ክሊፑን ለመስራት 3 ሳምንት። በጣም የሚገርም ነው። ደስ የሚል በጣም የሚያምር ስራ ነው የሰራችሁት። በዚሁ አያይዤ የምጠይቅ ጥያቄ ምንድን ነው፣ ስራውን ስትሰሩት በጣም challenge የነበረው ከባድ ሁኔታ፣ የማትረሳው አይነት ሁኔታ ምንድን ነበር?
አዎ፣ like ምንድነው፣ like ይሄ message ትንሽ strong message ስላለው አዎ yeah ቀለል ብሎ እንዲሰራ አልፈለግንም ነበር፣ አልፈለግኩም ነበር። Especially ምንድነው መዝሙሩን ያው ባለቤቴ ስለሆነች መዝሙሩን ስትጽፈው የነበራት energy አስታውሳለሁ። Like እሷም እኔም በጣም ሀገራችንን እንወዳለን like እና የእሷ አንድ አስተሳሰብ አላት። ምንድነው like እግዚአብሔር በእኛ ውስጥ እኛም ሀገራችንን እንወዳለን የምንል ከሆነ ሁሉም ሰው ዝም ስላለ ነው እና የእግዚአብሔርን ሀሳብ እኮ መናገር አለብን፣ ለምን ዝም ይባላል በሚል ሀሳብ ተነስታ ነው እና ያንን ነገር ስትሰራው፣ ስለዚህ so ይሄኛውን ነገር ወደ ቪዲዮ ለመቀየር ኦዲዮም የተሰራበት level ትንሽ ስታንዳርዱ ከፍ ያለ ነው በጣም በእኛ ሀገር ስታንዳርድ ካሉ ትንሽ እና ያኔ እኔ ላይ ጫና መጣ። ምክንያቱም normal ቪዲዮ ብሰራለት ኦዲዮ አብሮ fit አያደርግም ከ message ኡ ጋር።
ከ message
Yeah, so ያው እንግዲህ መጨነቅ ነበረብኝ ትናልና ትንሽ በጣም ከበድ ያለ ነው። ያው የመዝሙር ሲሆን ይህን ያህል ወጥቶበታል ምናምን ማለት ብዙም አስፈላጊ ስላልሆነ ነው እንጂ በጣም ብዙ ነው። Like በቀላሉ ባስረዳህ ይሄ አሁን ዩቲዩብ ላይ የሚለቀቁ ፊልሞች ምናምን አሉ አይደል? Secular ፊልሞች አንዱን ፊልም በላይ ይሰራል ለአንድ ለዚች music video ወጣው ወጪ በደንብ ማየት ትችላለህ። እና ያንን ያደረግንበት ምክንያት just እንትኑ ቪዲዮ ቪዲዮ ምናምን deal ሳይሆን through excellence የሆነ መልካም message ን ለህዝቡ ሁሉ እኩል ለማድረስ ነው። ያው that's የእግዚአብሔር ፕላን ብለን ስለምናስብ ማለት ነው።
በጣም ደስ ይላል። በቃ ቪዲዮ በትክክል ከመዝሙሩ ጋር ከመልእክቱ ጋር የሚሄድ አይነት አሰራር ነውና እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። በዚህ አጋጣሚ አንድ ጥያቄ ጠይቃለሁ። ስራውን ስትሰሩት የነበረው challenge ምን ይመስል ነበር? የማትረሳው፣ በቃ ከውስጥ የማይጠፋ፣ በጣም አስቸግሮኛል የምትለው challenge ምን አይነት ነበረ?
Yeah, like አጠር አድርጌ ሁለቱን ልንገር። በጣም ሁለቱ ትንሽ ማረሳው ነገር ስለሆነ ነው። እና የመጀመሪያው shot የተወሰደው ገና ስንጀምር ማለት ነው አለም ሲኒማ ውስጥ ነበረ እና የ choir ኦቹን part በምንቀርጽበት ጊዜ ልክ ቀረጻ ልንጀምር ስንል ይሄ stage ኡ ጋር አንድ ብቻ ሶኬት ነበር ያለው። በቃ ሌላ ምንም ሶኬት አልነበረውም። I don't know እንግዲህ እንዴት እንደሆነ። ወዲያውም breaker መለሰ። ታች የትና የት ሄደን ነው፣ ቦታ ታች ነው ያለው። Breaker ለማስተካከል ምናምን በጣም ረጅም ሰዓት ነበረ። እዛ ደግሞ የሚመለከተው ልጅ የሆነ ስፖርት ሲሰራ ቆይቶ ሻወር ውስጥ ነው እና ልጆቹ በጣም ቶሎ መሄድ ፈልገዋል፣ አድክመናቸዋል ምናምን፣ ገና መለማመድ ነበረባቸው። ሲለማመዱ ብዙ ቆይተዋል። Yeah, rehearsal ላይ በጣም ስለቆዩ so rehearse አድርገው ብዙ ደክሟቸው ነበረ ምናምንና በዚህ አጋጣሚ ረታንና ሪትም choir ን ስለተባበሩ በዚህ ስራ ላይ ላመሰግናቸው እወዳለሁ። እና እነሱን ላለማቋረጥ በቃ ተማሙተን ምናምን ምናምን በቃ በጣም ብዙ ለፍተን ሞከርና የሆነ roller cable ሌላ አስመጣሁን። Roller cable ኡ ሲሰካ ደግሞ ተቃጠለ።
በድጋሚ challenge።
በድጋሚ።
መልካም ነገር ስለሚወጣ ግድ ነው።
ከዛ እንደገና ሌላ ጓደኛዬ ጋር ደውዬ እሱ ይዞልን መጥቶ ምናምን ሰርተን እሱም ልክ ጨርሰን የመጨረሻውን shot ልንወስድ ስንል በምን ምክንያት እንደሆነ እሱም ተቃጠለ እና almost ከ4 ሰዓት በላይ delay ነበረው። በጣም በጣም ካሰብነው በጣም ዘግይተን የወጣ ነው እና እሱ ከባድ ነበር። ሁለተኛው ቀን ላይ ደግሞ አንዳንድ ሰዎች ያው እዚህ ጋር ጥያቄ ጠይቁኝ ነበሩ። አንዳንዴ እሷ part ላይ እሷ የምትዘምርበት chroma የመሰላቸው ሰዎች አሉ፣ የጫካው part አንዳንዱና እሱ ቦታ just እዛው live ነው የቀረጽነው። ምንም እንትን አልነበረውም። Yeah, ጉለሌ እጽዋት ማዕከል ነው፣ እዛ ፈቅደውልን እዛ ነው የሰራነው እና እዛ የምንሰራበት time ላይ ትልቅ HMI light፣ ጀነሬተር ምናምን ምናምን ይዘን everything ቀረጻ የምንጀምርበት ቀን the whole day ሲዘንብ ዋለ እና በተአምር cancel ማድረግ በቃ የለብንም የሚል ነገር አምነን ስለነበረ ድርቅ ብለን ሄድን በቃ። እና the whole day ከጠዋት እስከ ማታ እስከ 10 ሰዓት እና ሄደን ልክ ቀረጻ ልንጀምር በቃ ቦታ ማዘጋጀት ስንጀምር ቆመ ዝናቡና ጭራሽ ፀሐይዋ በትንሹ እኛ አካባቢ መውጣት ጀመረች። በቃ ከዛ ልክ ቀረጻ ስንጀምር ትንሽ ካፊያ ነገር ኖረው ሸፋፍነን ጀመርነው እና like ትንሽ smoke maker እየተጠቀምን ስለነበረ ወደኋላ ጫካ ውስጥ ገብቶ ደግሞ ሲጨስ ከፌዴራል ምናምን ተደወለ፣ እንትኑ ደኑ እየተቃጠለ የሆነ ነገር ተነስቷል ተብሎ። Yeah, እና በጣም ከባድ ነበረ። ደግሞ በ time ኡም መስኪ ትንሽ ጉንፋን አሟት ነበር፣ በጣም ታማ ነበር። እነዚህ እነዚህ ነገሮች ትንሽ challenge ነበረው ስራው በጣም the whole time እያንዳንዱ day challenge ነበረው ግን
የሚገርም ነው። በእንደዚህ አይነት challenge ውስጥ ወጥቶ በጣም የሚገርም መልእክት ነው። ብዙ ሰውም ደግሞ ተመልክቶታል። ጌታ ኢየሱስ ይባርካችሁ። በእውነት በብዙ ድካም በብዙ ልፋት ነው የሰራችሁትና ጌታ ይባርካችሁ። አንተንም መስኪንም በድጋሚ። ናዲዬ፣ ይሄ production ከጀመረ ስንት ጊዜ ሆነው? ምን ያህል ስራዎችን ሰራ?
ይሄ production ናዲስ ፒክቸር ከጀመረ almost 10 ዓመት አልፎታል። 10 ዓመት አልፎታል እና like አሁን ናዲስ ፒክቸር like አሁን license ነኝ፣ የራስ office አለ፣ like as a company form ተደርጓል እና አሁን ደግሞ TV commercial ኦችን ነው የምሰራው፣ documentary ይሰራለው እና የመዝሙር ቪዲዮዎችንም አልፎ አልፎ እየሰራሁ ነው።
በጣም ደስ ይላል። በጣም ልትበረታታና ልትመሰገን ይገባል። በድጋሚ እግዚአብሔር ይባርክ እላለሁ። እዚህ ከመጣ አይቀር ደግሞ ሌላም ጠይቅ ጥያቄ ምንድን ነው፣ ናዲ ዘማሪም ነው፣ ይዘምራል፣ መዝሙሮች አሉት በ team ሆናችሁ ምናምንና ናዲን ከዚህ በኋላ በምን አይነት ሁኔታ እንጠብቀው? በ production ስራዎቹ፣ በዝማሬ?
Yeah, እንግዲህ በሁለቱም ነው። Like ዝማሬ ያው production ኑም ያው ሁለቱም አገልግሎቴ ነው ብዬ ነው የማስበው። Like እኔ አሁን ለአንድ music video ም ስሰራ እያገለገልኩ ነው ብዬ ነው የማስበው።
Like የሆነ ዘማሪ መዝሙር አምጥቶ ቪዲዮ አድርግልኝ ሲለኝ እኔ ለቪዲዮ ለኦዲዮ የሚሆን ምስል ሳዘጋጅ እኔም አብሬው እያገለገልኩ ነው፣ message contribute እያረኩ ነው ብዬ አስባለሁ። እግዚአብሔር በእኔ ተጠቅሞ so በመዝሙሩም ደግሞ እንግዲህ በጣም በጣም መዘመር እወዳለሁ እና yeah, obviously አሁን በቅርብ እንደውም ከአሃቫ ከ team ኤ ጋር ሆነን አሁን በቅርቡ "All Eyes Are on You Lord" የሚል አንድ መዝሙር እንለቃለን። እንግዲህ
እስቲ ከመለቀቁ በፊት የተወሰነች አንተ የምትዘምራትን part አጠር አርግተህ።
እሺ። How the mighty is fallen and their weapon has perished. The everlasting mountain is covered under the storm. The whole world is under siege. Hopelessness and fear consume them all. But me lift up mine eyes, from where comes my help? እንደዚህ።
በጣም የሚያምር፣ ደስ ይላል። እንጠብቃለን እንግዲህ በሰፊው በዝማሬውም በ production ም ስራዎችን ደግሞ እግዚአብሔር ይረዳሃል። ብዙ ስራዎችን ካንተ እንጠብቃለን። ለመጨረሻ ጊዜ የምጠይቅ ጥያቄ የሰዎች feedback ምን ይመስል ነበር? በስራው ላይ የነበረው አስተያየት?
ከሚገርም ያው በአጠቃላይ በዚሁ አጋጣሚ የተደረገውን ነገር በሙሉ ለእግዚአብሔር ክብር ይሁን ማለት እፈልጋለሁ። እያንዳንዱን ነገር እግዚአብሔር like እንትን ሲያደርገው እንደነበር ያወቅኩት አሁን ነው። አሁን ሲወጣ like አሁን ለምሳሌ ይሄ አይተው ከሆነ ቪዲዮ ላይ ህጻናት ሲሮጡ ያለበት part በድንገት on the spot አግኝቻቸው የቀረጽኩት ነገር ነው። Dream ሳረገው የነበረው ነገር ነው፣ ግን በአጋጣሚ ሆኖ አልተመቻቸም ነበር እና ዝም ብለን የቤተሰብ አካባቢ ያሉ ዝንጥ ያሉ ልጆችን ልንቀርጽ ነበር። ግን እሱ አልነበረም አላማዬ እና ከሰዓት ልንቀርጻቸው ጠዋት የብሔር ብሔሩን ልቀርጽ ስል ነው ያገኘኋቸው እና ቅጠል ተሸክማ የምትሄደዋ ሴትዮ ምን እንደዚህ ሳይታሰቡ የገቡ በጣም አሪፍ element ኦች አሉና አሁን ላይ feedback ኡ ላይ እነዚህ ነገሮች ሲነሱ ያለሁ ገብተዋል እና ብዙ ሰዎች hope ተሰማን፣ በጣም ትልቅ ተስፋ እየተሰማን ነው ስለ ሀገራችን። ለካም እግዚአብሔር ጠላትን ይመታል፣ አላማ እንትን ምን አንድ ያደርገናል፣ future ኣችን ያማረ ይሆናል የሚል በጣም ተስፋ እየተሰማቸው ይደውሉልናል። አንዳንዱ እያለቀሰ የሚደውልልኝ ሰዎች አሉ ምናምን ምናምን እና wow በቃ የእግዚአብሔር መንፈስ ካልሆነ ምንም በ art አሳይተው ሰው እንዲህ feel ሊያደርግ አይችልም። በቃ ብቻ hope ተሰምቷቸዋል ብዙ ሰዎች።
በጣም ደስ ይላል በእውነት። ስለ የሆነ ስራ ተሰርቶ በተለይ ዝማሬ ላይ ደግሞ ሲሆን በዝማሬ እግዚአብሔር በጣም ብዙ ስራ ነው የሚሰራውና ሰዎች ሲነኩ፣ ካለባቸው ነገሮች ሲወጡ፣ እንደገና ደግሞ ተስፋ ሲያደርጉ እግዚአብሔርን ለካ እግዚአብሔርም ይጎበኘናል፣ በእግዚአብሔር በጸሎት ኃይልም እንደዚህ አይነት ነገሮች ይፈርሳሉ ብሎ ያስባሉና ናዲ እዚህ ስለመጣ በጣም በጣም እጅግ አርግቼ ከልብ አመሰግናለሁ። ማስተላለፍ የምትፈልገው መልእክት ካለ?
ማስተላለፍ የምፈልገው እንግዲህ አሁን ያው ከዚሁ መንፈስ ስላልወጣው በጣም ቪዲዮ መዝሙሩም ስትሰራ እስኪ ትንሽ inspired እየሆንኩ ነበር እና ማስተላለፍ የምፈልገው ነገር እባካችሁ ክርስቶስን እናውቃለን የምንል ሰዎች፣ ክርስቶስን ፍቅር ቀምሰናል የምንል ሰዎች ስለ ፍቅር ማውራት የምንችለው እኛ ነን ብዬ አምናለሁ። ፍቅርን ያላየ ስለ ፍቅር ያወራል ብዬ አላስብም። ስለዚህ እኛ እኮ ብዙ በደል የተሻረልን ሰዎች ነን። ብዙ ብዙ ምሕረት የተደረገልን ሰዎች ነን። እና ሌላ ደግሞ በምን አምናለሁ፣ ኢየሱስ ክርስቶስ አንድ ከሞተበት ዓላማዎች ውስጥ አንዱ ብዬ የማየው መጽሐፍ ቅዱስም እንደሚለን ከነገድ፣ ከዘር፣ ከቋንቋ ዋጅቶ አንድ አደረገን። ስለዚህ ይህን አንድነት እኛንን ሆነን ማሳየት ያለብን ብዬ አምናለሁ። እኛ ስንሆን ሌላው አይከብደውም። ከቤተ ክርስቲያን ነው መውጣት ያለበት ብዬ አምናለሁ። ስለዚህ አንድ እንሁን። መዋደድ መፋቀር ከባድ አይደለም፣ ብዙም ዋጋ አያስከፍልም። መጠላላትና መገዳደሉ በጣም ብዙ ዓላማ ያስጨንቃል፣ የሆነ ብዙ ዋጋ ትከፍልበታል። እኔ ግን አንተን ለመውደድ ለእኔ በጣም ቀላል ነው፣ ምክንያቱም በጣም ብዙ ምሕረት የተደረገልኝ ሰው ነኝ፣ የተወደድኩ ሰው ነኝ።
በትክክል።
ስለዚህ ለእኔ easy ነው አንተን መውደድ። ስለዚህ ጎረቤቶቻችን እንውደዳቸው። ቤተ ክርስቲያን በቃ ለፍቅር ትነሳ እላለሁና እንዋደድ፣ መጠላላት ከኛ ይራቅ።
በጣም ደስ የሚል፣ እንደውም መዝሙሩን ያንጸባረከው ማለት ይቻላል። የመዝሙሩን መልእክት ይሄን አዘለው ሀሳቡና ብንዋደድ፣ እርስ በርስ ብንቀባበል ተስፋ አለን፣ እግዚአብሔር ይጎበኘናል እያለች ነውና ደስ የሚል መልእክት ነው። ናዲ፣ እግዚአብሔር አምላክ ይባርክ። ጊዜን ሰዓትን ሰውተህ እዚህ ስለመጣ አንተንም ባለቤትህንም እግዚአብሔር አምላክ ይባርካችሁ ማለት እወዳለሁኝ። ተመልካቾቻችን፣ እየተከታተላችሁ የነበራችሁት የአማረው ቅኔ የተሰኘ ፕሮግራማችን ነው። ከእንግዳዬ ጋር የነበረኝን ቆይታ እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁኝ። የመስከረም ጌቱን ዝማሬ ደግሞ like፣ subscribe በማድረግ YouTube official page ዋ ላይ ገብታችሁ መመልከት መባረክ ትችላላችሁ። እኔና እሱ እዚህ እየተሰነባበትን መዝሙሩን ወደ እናንተ አደርሳለሁ። ከፕሮግራሙ ጋር አብሬያችሁ ቆይታ ሳደርግ የነበርኩት እኔ ግሩም ታደሰ ነበርኩኝ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት።